የጠቅላይ ሚኒስትር ዶክተር አብይ አህመድ ጥብቅ ማሳሰቢያ። ዜጎች በኢትዮጵያ ሰላም መስፈን ጥቅማቸው የሚነካ በሚመስላቸው ግለሰቦች ወጥመድ ወደ ግጭት እንዳይገቡ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ ትላንት ከሕዝብ ተወካዮች ምክር ቤት አባላት በወቅታዊ ጉዳይ ላይ ለቀረቡላቸው ጥያቄዎች ማብራሪያ ሰጥተዋል። እንደ ጠቅላይ ሚኒስትሩ ገለጻ በሀገሪቱ አንዳንድ አካባቢዎች ግጭቶች የሚነሱት አገሪቱ ሰላም ከሆነችና ዲሞክራሲያዊ ባህል እያዳበረ ከመጣ ጥቅማቸው የሚነካባቸው በሚመስላቸው ግለሰቦች ነው። በአሁኑ ወቅት በሀገሪቱ አልፎ አልፎ የሚታዩ ግጭቶች ቀደም ሲል በተለያዩ ወንጀሎች የተሳተፉና በሕግ እንዳይጠየቁ ጊዜ መግዣ አድርገው በሚቆጥሩ ግለሰቦች የሚፈጸም እንደሆኑ ተናግረዋል። በመሆኑም ህብረተሰቡ በሀሳብ ልዕልና የሚያምኑና በማንኛውም አጋጣሚ ችግር መፍጠር የሚፈልጉ አካላትን ሊታገላቸው ይገባል። በተለይም የከፍተኛ ትምህርት ተቋማት ተማሪዎች እነዚህን ግለሰቦች በሚያጠምዱት ወጥመድ ወደ ግጭት እንዳይገቡ ነው ያሳሰቡት። ጠቅላይ ሚኒስትር ዶክተር አብይ ዜጎች በሀገሪቱ የዲሞክራሲ ባህል ለማዳበር በሚካሄዱ የለውጥ ሂደቶች የድርሻቸውን ሊወጡ እንደሚገባም አስገንዝበዋል። በተያያዘ ዜናም ጠቅላይ ሚኒስትር ዶክተር አብይ አህመድ የስብሰባ ጥሪ ለተፎካካሪ ፓርቲ አመራሮች አቅርበዋል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በመጪው ማክሰኞ ህዳር 18 ቀን 2011 ዓ.ም ከተፎካካሪ ፓርቲ አመራሮች ጋር በሀገራችን ስለተጀመረው የዲሞክራታይዜሽን ጉዞና በሚቀጥለው ዓመት የሚደረገውን አገራዊ ምርጫ ነፃና ፍትሐዊ ለማድረግ ሊወስዱ ስለሚገባቸው አስፈላጊ የሪፎርም ስራዎች ዙሪያ ይወያያሉ። ይህ ውይይት በጠቅላይ ሚኒስትር ጽሕፈት ቤት አዳራሽ የሚካሄድ ሲሆን የሁሉም የፖለቲካ ፓርቲ ሊቀመናብርት እንዲሳተፉ ጥሪያችንን እናቀርባለን። ውይይቱም በሀገር ውስጥ የተመዘገቡ የተፎካካሪ ፓርቲዎችን እና ጥሪ ተደርጎላቸው ከውጭ ወደ ኢትዮጵያ የተመለሱ ፓርቲዎችንም ያካትታል። በዚህ ውይይት ላይ ለመሳተፍ ሙሉ ስምና የየትኛው ፓርቲ አመራር እንደሆኑ በ communication@pmo.gov.et እስከ ሰኞ ህዳር 17 ቀን 2011 ዓ.ም 11 ሰዓት ድረስ ኢሜይል ያድርጉልን ይላል